Transpose of matrix፣ የ matrix transpose ማለት በቀላሉ row ን እና column ኑን interchange ማድረግ ነው። የዛ matrix row ን እና column ኑን ስንቀያይረው የዛ matrix transpose አገኘን እንደማለት ነው። ለምሳሌ A እዚህ ጋር አለ። A transpose ሲጻፍ A the power of t ነው። A transpose ሲባል ማለት ነው። እና የ A transpose ስራ ከተባላችሁ የዚህን row ን ወደ column ቀይረዋለሁ። እዚህ ጋር አሁን row 1 2 3 ያለ ያንን የመጀመሪያውን row ወደ መጀመሪያ column ቀይረዋለሁ። ሁለተኛውን row ወደ ሁለተኛ column ቀይረዋለሁ። አራት አምስት ስድስት። ስለዚህ transpose የሚሆነው ይሄ ነው። ቀላል ነው። ስለዚህ transpose የሚለው እንደዚህ ይሰጠናል። እዚህ activity 6.8 ላይ ያሉ ጥያቄዎችን ስታዩ A እና B ን ሰጥቶናል። A ላይ A transpose ን አገኝ ይላል። A እንደዚህ ከሆነ A transpose የሚሆነው ምንድን ነው? የዚህን row 1 2 3 ን ወደ column ታደርጋላችሁ። Row ን በ column interchange ማድረግ ነው። Column ኑን ወደ row፣ 0 1 4 ን column ታደርጋላችሁ። 0 1 4። ስለዚህ A transpose እንደዚህ ይሆናል። B ላይ ደግሞ የሚጠይቀን A transpose transpose፣ የ A ን የ transpose transpose አገኙ ነው የሚለው። ያን ለመስራት መጀመሪያ A transpose እንሰራና ከዛ transpose ኡን እንሰራለን። A transpose እንደምናውቀው ስንት ነው የሚሆነው? 1 2 3 ወደ column እናደርጋለን የመጀመሪያውን row፣ ሁለተኛውን row ሁለተኛ column እናደርጋለን። ይሄ ምንድነው? A transpose ኡ ነው። ይሄን እንደገና ምን ማድረግ ማለት ነው? የዚህን transpose መስራት ማለት ነው። እንደገና ይሄን transpose ስንሰራ ይሄን row ን ምን እናደርጋለን? እዚህ column እናደርጋለን። እዚህ ጋር የመጀመሪያው row 1 0 አይደል? ያንን column 1 0 እናደርጋለን። ይሄን ሁለተኛውን row 2 1 ን column እናደርጋለን፣ 2 1። ሶስተኛውን row እዚህ ጋር 3 3 4 ን column እናደርገዋለን። ማንን ሰጠ ማለት ነው ተመልሶ? A transpose transpose ማለት ከ A ጋር ተመሳሳይ ነው። አያችሁ፣ 1 2 3 0 1 4፣ 1 2 3 0 1 4። የ A ን transpose እንደገና transpose ስታደርጉት ተመልሶ ማንን ነው የሚሰጠው? A ን ነው የሚሰጠው። እዚህ ጋር ያለውን property እያየን ሌላው C ላይ three time A transpose ስንት ይሆናል? መጀመሪያ A transpose እንሰራና በ three እናባዛለን። A transpose ስንት ነው የሚሆነው? A transpose equal to 1 2 3 column ይሆናል። 1 2 3። ከዛ 0 1 4 ም column ይሆናል። Row ን ይሄ A transpose ነው። Three time A transpose ማለት ይሄንን በስንት ማባዛት ነው? በሶስት ማባዛት ነው። በሶስት ሲባዛ ምንድን ነው? ሶስት ሁሉንም ነው የሚያባዛው። ሶስት ጊዜ አንድ ሶስት፣ ሶስት ጊዜ ሁለት ስድስት፣ ሶስት ጊዜ ሶስት ዘጠኝ፣ ሶስት ጊዜ ዜሮ ዜሮ፣ ሶስት ጊዜ አንድ ሶስት፣ ሶስት ጊዜ አራት 12። ስለዚህ three times A transpose ይህንን ነው የሚሰጠን። A transpose ን በ three ማብዛት ነው። ሌላው ደግሞ three A transpose ን አገኙ ይላል። ከዚህኛው የሚለየው በምንድን ነው? እዚህ ጋር መጀመሪያ A ን በ three ካባዛን በኋላ ነው transpose ኡን የምናገኘው። A እንደዚህ ያለ A ን በሶስት ስናባዛ ምንድን ነው የሚሆነው? እዚህ ጋር ያሉትን ሁሉንም በሶስት ማባዛት ነው። እዚህ ሶስት ጊዜ አንድ ሶስት፣ ሶስት ጊዜ ሁለት የነበረው ስድስት፣ እዚህ ሶስት የነበረው በሶስት ሲባዛ ዘጠኝ፣ እንደገና እዚህ ዜሮ የነበረው በሶስት ሲባዛ ዜሮ ነው። በአንድ ሲባዛ ሶስት ነው። በአራት ሲባዛ ሶስት 12 ነው። ይሄ ምንድን ነው? Three time A ነው። ይሄንን transpose የዚህን transpose ስንሰራ ስንት ይሆናል? 3 6 9 ን ዜሮ የነበረውን እዚህ ወደ column 3 6 9፣ 0 3 12 ን 0 3 12 ይሆናል። ከቅድሙ ጋር አልተመሳሰለም ከዚህ ጋር። ስለዚህ ከዚህ ምን እንረዳለን? Three A transpose ማለት ከዚህ ጋር መጀመሪያ A ን ከ three ጋር አባዝተን transpose ስናደርግና መጀመሪያ A ን transpose አድርገን ከ three ጋር ስናባዛ ተመሳሳይ ነው። ያ ማለት R ን ከ A ጋር አባዝተን፣ መጀመሪያ R ን ከ A ጋር አባዝተን R የሆነ ቁጥር ነው እዚህ ጋር እንደ three ማለት ነው። እና transpose ስናደርገው ከማን ጋር እኩል ነው? A ን transpose ካደረግን በኋላ ከ R ጋር ስናባዛው ተመሳሳይ ውጤት ነው የሚሰጠን። እዚህ ጋር እንደገና የ A time B transpose ን አገኙ ይላል። A time B transpose
ጋር A እና B እንደዚህ ተሰጥተውን የ A time B transpose አገኙ ካለን መጀመሪያ A ን ከ B ጋር እናባዛለን። እንዴት እንደምናባዛ ደግሞ እናውቃለን። ይባዛሉ ወይ? መባዛቱን check ለማድረግ A time B የመጀመሪያው element row ማለት የመጀመሪያው element column ከዚህኛው row ጋር እኩል መሆኑን check የዚህ column ስንት ነው? 1 2 3 ነው፣ three ነው።
የዚህ row ስንት ነው? 1 2 3። ስለዚህ ይሄኛው column የመጀመሪያው column ከሁለተኛው row ጋር እኩል ከሆነ መባዛት ይችላል። ስለዚህ እናባዛ። መጀመሪያ AB ን ስንሰራ AB ምንድን ነው የሚሆነው? ይሄኛው row ከመጀመሪያው column ጋር ይባዛል። ሲባዛ አንድ ከስንት ጋር? ከአንድ ጋር ሲባዛ አንድ ሲደመር ሁለት ከስንት ጋር? ከአንድ ጋር ሲባዛ ሁለት ሲደመር ሶስት ከሁለት ጋር ስድስት። የመጀመሪያውን ሰራን ማለት ነው። እንደገና ይሄኛው row ከዚህኛው column ጋር ይባዛል። አንድ ከስንት ጋር? ከዜሮ ጋር። አንድ ጊዜ ዜሮ ዜሮ ሲደመር ሁለት ከሶስት ጋር ስድስት ሲደመር ሶስት ከዜሮ ጋር ዜሮ። ሁለቱን column ኖች ጨረሰን። ከዛ ይሄኛው እንደገና ከዚህ ጋር ይባዛል። ሁለተኛው column ከመጀመሪያው row ጋር ሲባዛ ምንድን ነው የሚሰጠው? A 2 1 ን ነው። ሁለተኛው column እና የመጀመሪያው row ላይ ያለው ዜሮ ከማን ጋር? ከአንድ ጋር ሲባዛ ዜሮ ሲደመር አንድ ከአንድ ጋር አንድ ሲደመር አራት ከሁለት ጋር ስምንት። መጨረሻ ላይ ይሄኛው ሁለተኛው row ከሁለተኛው column ጋር ሲባዛ እዚህ ያለ value ይሰጣል። ዜሮ ከዜሮ ጋር ዜሮ ሲደመር አንድ ከሶስት ጋር ሶስት ሲደመር አራት ከዜሮ ጋር ዜሮ። ስለዚህ ይህን ስናጠቃልለው አንድ ሁለት ሶስት ሲደመር ስድስት ዘጠኝ፣ ዜሮ ስድስት ነው ያለው እዚህ ዘጠኝ ስድስት፣ አንድ ሲደመር ስምንት ዘጠኝ ሶስት። ይሄ ምንድን ነው? A times B ነው። A times B እንደዚህ ከሆነ የተጠየቅነው ምንድን ነው? A time B transpose ነው። ስለዚህ A time B transpose ምን ይሆናል? ይሄኛውን row ወደ column እንቀይረዋለን። ዘጠኝ ስድስትን ወደ የመጀመሪያውን row ወደ column እንቀይራለን። እንደገና ሁለተኛውን row ወደ ሁለተኛ column ዘጠኝ ሶስት። ስለዚህ A time B transpose ይሄ ይመጣል። ሌላው B transpose time A transpose ን ነው ስሩ የተባልነው። B transpose time A transpose ማለት መጀመሪያ B ን transpose ካደረግን በኋላ እንደገና A ንም transpose ካደረግን በኋላ ማባዛት ነው። B ያችን ምንድን ነው? እንደዚህ ያለ። ስለዚህ B transpose ምን ይሆናል? ይሄኛውን row column እናደርገዋለን። ይሄ አንድ ዜሮ የመጀመሪያው row አንድ ዜሮ ነው። እዚህ ጋር column ይሆናል አንድ ዜሮ። ሁለተኛው row አንድ three ነው። እዚህ column ይሆናል አንድ three። እዚህ ሶስተኛው row ሁለት ዜሮ ነው። እዚህ ሶስተኛው column ይሆናል ሁለት ዜሮ። ተመልከቱ። ይሄ መጀመሪያ ስንት በስንት ነበር? Two ማለት 3 by 2 ነበራ order ኡ 3 by 2 ነበር። ያን የሆነን matrix transpose ስናደርገው ምን ይሆናል? Row እና column ነው የሚቀየረው። የ transpose ኡ ደግሞ ስንት ይሆናል? 2 by 3። 3 by 2 order ኡ m by n ከነበረ የመጀመሪያው element ወይም የመጀመሪያው matrix transpose ኡን ስንሰራ order ኡ n by m ይሆናል። ይቀያየራል። Row በ column ይቀያየራል። እሺ B transpose እንደዚህ ነው። እዚህ A transpose ን እናገኝ። ከዚህ A transpose ምን ይሆናል? እዚህ ጋር 1 2 3 አለ የመጀመሪያው row። እዚህ ጋር ምን ይሆናል? Column ይሆናል። 1 2 3 column ይሆናል። እዚህ ጋር 0 1 4 ሁለተኛው row አለ። እዚህ ጋር 0 1 4 ሁለተኛ column ይሆናል። A transpose ም ይሄን ይመጣል። ስለዚህ B transpose time A transpose ስሩ ከተባለ B transpose ማን ነው? 1 1 2 0 3 0፣ 1 1 2 0 3 0። ይሄ B transpose ነው። ከዛ ከ A transpose ጋር A transpose 1 0 2 1 3 4፣ 1 0 2 1 3 4። ይሄን ሁለቱን ስናባዛ እሺ ይሄኛው row ከዚህኛው column ጋር ከዚህኛው column ጋርም ይባዛል። ሲባዛ ይሄኛው row ከመጀመሪያው column ጋር ሲባዛ 1 by 1 አንድ ጊዜ አንድ አንድ ሲደመር አንድ ጊዜ ሁለት ሁለት ሲደመር ሁለት ጊዜ ሶስት ስድስት። እሺ ይሄኛው row እንደገና ከዚህኛው column ጋር ሲባዛ አንድ ጊዜ ዜሮ ዜሮ ሲደመር አንድ ጊዜ አንድ አንድ ሲደመር ሁለት ጊዜ አራት ስምንት። ስለዚህ ቀጥሎ ሁለተኛው row ከመጀመሪያው column ጋር ሲባዛ ዜሮ ጊዜ አንድ ዜሮ plus 3 time 2 6 plus 0 times 3 0። እንደገና ይሄ ሁለተኛው row ከዚህኛው ከሁለተኛው column ጋር ሲባዛ 0 ጊዜ 0 0 plus 3 time 1 3 plus 0 time 4 0። ይህን ስንጨርሰው አንድ ሲደመር ሁለት ሶስት ሲደመር ስድስት ዘጠኝ፣ ዜሮ ሲደመር አንድ እሺ አንድ ሲደመር ስምንት ዘጠኝ። እዚህ ጋር ስድስት ዜሮ ዜሮ ስድስት ሶስት ዜሮ ዜሮ ሶስት። B transpose time A transpose ምን መጣ? የ B transpose እና የ A transpose ብዜት ይሄ መጣ። ከማን ጋር እኩል ነው? ከ A times B transpose ጋር እኩል ነው። ተመልከቱ። ስለዚህ ከዚህ ምን እንረዳለን? A time B the whole transpose ከማን ጋር እኩል ይሆናል? ከ B transpose time A transpose ይገለበጣል። B ለብቻ transpose አድርገን A ለብቻ transpose አድርገን ስናባዛው ከ AB transpose ጋር። ልብ በሉ፣ AB transpose ከ A transpose time B transpose ጋር እኩል አይደለም። እኩል የሚሆነው ከ B transpose time A transpose ጋር ነው። ስለዚህ ይህንን property እንረዳለን።
ስለዚህ እዚህ ጋር A time B transpose ማለት B ን transpose አድርገን A ን transpose አድርገን ከማባዛት ጋር ተመሳሳይ ውጤት ነው የሚሰጠን። ሌላው A plus B transpose ማለት ያው ለየብቻ A ን transpose አድርገን B ን transpose አድርገን መደመር ጋር ተመሳሳይ ነው እና A እና B ን ደምረን transpose ካደረግን እና A ን ለየብቻ transpose አድርገን ከደመርን ተመሳሳይ ነው የሚሰጠን። እና definition 6.7 ላይ ምን ይላል? A square matrix A is called a symmetric matrix if A transpose equal to A። A transpose ከ A ጋር እኩል የሚሆን ከሆነ የሆነ square matrix፣ square matrix ማለት ምን ማለት ነው? Row ም column ኑም እኩል የሆነ matrix ማለት ነው። ባለፈው ክፍለ ጊዜ እንዳየነው። እና square matrix symmetric ነው የሚባለው transpose ኡ ከሱ ከ matrix ኡ ጋር እኩል የሚሆን፣ የራሱ transpose ከራሱ ጋር እኩል የሚሆን ከሆነ። ለምሳሌ ይሄን ተመልከቱ። 1 2 3 አለ፣ ይሄን ይሄን አለ። A transpose ስንሰሩ ምንድን ነው የዚህን row ምንድን ነው የምታደርጉት? Column ታደርጋላችሁ። Row ን column ታደርጋላችሁ። Row ን column ስታደርጉ transpose ኡ ከማን ጋር ተመሳሰለ? ከ A ጋር እኩል ነው። ስለዚህ ይሄ ምን ይባላል? A is symmetric። ይሄ A symmetric ነው ማለት ነው። እና symmetric መሆኑን check ለማድረግ እዛው በማየት መመለስ ትችላላችሁ። ይሄኛው የመጀመሪያው row ከመጀመሪያው column ጋር ታያላችሁ። እዚህ ጋር የመጀመሪያው row 1 2 3 ነው። እዚህ ስታዩ የመጀመሪያው column 1 2 3 ነው። Okay፣ እኩል ነው። እንደገና እዚህ ጋር ስታዩ ሁለተኛውን row ከማን ጋር? ከሁለተኛው column ጋር። ሁለተኛው row 2 4 negative 5 ነው። ሁለተኛው column 2 4 negative 5 ነው። እዚህ ጋር ሶስተኛው row 3 5 negative 5 6 ነው። ሶስተኛው column 3 negative 5 6 ነው። ስለዚህ እያንዳንዱ row ከእያንዳንዱ column ጋር እኩል ከሆነ እዛው አይታችሁ symmetric መሆኑን ማውራት ትችላላችሁ። ለምሳሌ እዚህ ጋር A ያለ ይሄ symmetric ነው ወይ? ምንድን ነው የምታደርጉት? Row ን ከ column ኑ ጋር ነው የምታዩት ሶስቱንም ወይም ሁሉንም። እዚህ ጋር የመጀመሪያው row 1 2 minus 2 ነው። እዚህ ጋር የመጀመሪያው column 1 2 minus 2 ነው። እሺ ተመሳሰለ። ወደ ሁለተኛው ሂዱ። እዚህ ጋር ሁለተኛው row 2 minus 2 4 ነው። እዚህ ጋር ሁለተኛው column ም 2 minus 2 4 ነው። ተመሳሰለ። ወደ ሶስተኛው ሂዱ። እዚህ ጋር ሶስተኛው row 2 4 3 ነው፣ minus 2 4 3 ነው። እዚህኛው minus 2 4 3 ነው። ተመሳሰለ። ስለዚህ A symmetric ነው። B ንም ስታዩ እንደዛው የመጀመሪያውን row ከመጀመሪያው column ጋር ታያላችሁ። ሁለተኛውን row ከሁለተኛው column ጋር ስታዩት ተመሳሳይ ነው። DK DK LM። ሶስተኛውን row ከማን ጋር? ከሶስተኛው column ጋር ተመሳሳይ ነው። አዎ፣ CLWA። አራተኛው row ከአራተኛው column ጋር ስታዩት DMAX ተመሳሳይ ነው። ስለዚህ symmetric ነው B። C ን ስታዩት የመጀመሪያው row ከመጀመሪያው column ጋር አወዳድሩት። እዚህ የመጀመሪያው row 1 7 0 ነው። ይሄኛው ደግሞ 1 minus 3 1 ነው። ይለያያል። ስለዚህ C is not symmetric እንላለን።